አቶ ሽመልስ ማዘንጊያ ይሄን ሁሉ ትምህርት ተምሮ ዛሬ PhD ያቸውን ሰርተው አዲስ አበባ ዩኒቨርሲቲ እያስተማሩ እንደሆነ አውቃለሁ። እርስዎ ለምንድን ነው በፈረንሳይ ብቻ የተወሰኑት? ፈረንሳይን ስለሚወዱት ነው?
አይ፣ እኔ በእውነት ፈረንሳይኛውንም እንዲሁ ለስራ እንዲረዳኝ ብዬ ነው የተማርኩት። Essentially economics፣ ሽመልስም ቋንቋ ሙያው ነው እንደምታውቀው፣ በፊትም የተማረው ሙያ ነው። እና እኔም በጣም ትኩረት ሰጥቼ ሰራ የነበረው የራሴን ሙያ በማጠናከር ነው እና በማስተማር ነበር። እና በፈረንሳይኛ በተለይ ለ international ስራ ይረዳል። በኋላ ምናልባት ገልጸው ይሆናል፣ ጠቅሞኛል በዛ አንጻር እና ስለዚህ ለዚህ ነው።
መልካም ነው። እርስዎ እንግዲህ የኢኮኖሚ ምሁር ኖት። በዛው ሙያ በደርግ ዘመነ መንግስትም የኢህድሪ ምክትል ጠቅላይ ሚኒስትር ደረጃ ሆነው አገልግሎት የሰጡት፣ አመራር የሰጡበት ነው። እና ግን አሁን እዚህ አንድ ነገር እንዲያነሱልኝ የምፈልገው 10 ዓመት ሙሉ መታሰር ያለ አንዳች ጥያቄ እንዴት ሊሆን ይችላል? ስትገቡም ይሁን ወይም በመካከለኛው ጊዜ ጥፋታችሁ ይሄ ነው የሚል አንድም ጊዜ ጥያቄ አልተጠየቁም? እንዴትስ ደግሞ በነፃ ያለ 10 ዓመት ታስሮ በነፃ መለቀቅ ምንድን ነው? ህጉን እንዴት ይመለከተዋል? ነው በጸጋ ነው የተቀበላችሁት?
ቅድም እንዳልኩ ነው። አብረን ፊት ለፊት እርስ በርስ ስንዋጋ የነበርን ኃይሎች ነው። አሸነፉ እነሱ፣ የራሳቸውን ፍርድ ቤት አቋቋሙ። በራሳቸው መንገድ ፈረጁን ሁላችንንም። ለብዙ የነሱ ዋነኛው አጀንዳቸው ተዋጋችሁን ነው። እኔ ብዙ ጊዜ እንደምለው እንደ ፊት ለፊት ይናገሩት አይናገሩት እንጂ ልክ እነሱ 78 ሆነው ወደ ደደቢት ሲገቡ እንደ መሰለኝ እኛ የለም እናንተ አትሸፍቱ ኑ ብለን ስልጣናችንን መልቀቅ ነበረብን መሰለኝ። እና ልክ ህጋዊ መንግስት እንዳልሆን፣ እኛም የተለየ አመለካከት እንዳልነበረን እና በዚህ መካከል ግጭት ሊኖር እንደሚችል ዛሬም ድረስ የተቀበሉት አይመስለኝም። የወያኔ ትልቁ ችግር አልፋ ኦሜጋ የእነሱ አቋም ብቻ ትክክል ነው የሚል ነው። ስለዚህ ለእነሱ እኛ ባለስልጣኖች ብቻ አልነበርንም። በአጠቃላይ ኢሰፓ፣ በአጠቃላይ ወታደሩን ቢያስሩ ቢችሉ ለማሰር ወደኋላ አይሉም ነበር። ግን ማሰር የሚችሉት physically የተወሰነ ነው። ስለዚህ ባለስልጣኖቹ ላይ focus ማድረጋቸው ግድ ሆነ። እና ቅድም ያልከው የሙያ ጉዳይ፣ እኔ ኢኮኖሚስትም ብሆን እኔ የፖለቲካ ቢሮ አባል ነበርኩ። የማዕከላዊ ኮሚቴ አባል፣ በማዕከላዊ ኮሚቴ ውስጥ የኢኮኖሚ ጉዳይ ኃላፊ፣ እንዳልከው ማዕከላዊ ፕላን ሊቀመንበር፣ ሚኒስትሮች ምክር ቤት የኢኮኖሚና ማህበራዊ ጉዳይ ዘርፍ ኃላፊ። ስለዚህ የማንኛችንም ሙያ አልነበረም ጥያቄው፣ እንደ ከፍተኛ የፖለቲካ አመራር አካል ነው የተያያዝነውም። ጥያቄ የምንጠብቅ የነበረው በዛ አንጻር ነበር። በተረፈ ሊያስገርም ይችላል፣ አንድም ቀን ጥያቄ የጠየቁን የለም። ታሰርን። እንደውም አንድ ምሳሌ ላንሳ። 7 ዓመት ሲሆነን እኔና አቶ ዩሱፍ አህመድ ለመክሰስ አሰብን። በኋላ ዩሱፍ እሱ እኔ ልክሰስ አለና ቀደመ። ጥሩ ያንተን አይተን እንከታተል። ምክንያት 7 ዓመት ቆየን። ወንጀል ካላቸው ይክሰሱን፣ ከሌላቸው challenge እናደርጋቸው ብለን ነበር። እና ዩሱፍ አንድ ዮሴፍ የሚባል በጣም ጎበዝ ጠበቃ ነበር። ጠበቃው አቀረበ። ከዛ በኋላ ያው አቃቤ ሕግ ሁልጊዜ የሚናገራቸው አንዳንድ ነገሮች አለ። 17 ዓመት ወንጀሉ ሰፊ ነው ሳፈላል ምን ስል እና ቆይ ብሎ ፍርድ ቤቱ አዎ habeas corpus ም ቢኖር ከ7 ዓመትም በኋላ ቆይ ብሎ ፈረደበት። ይግባኝ ያለ አቶ ዮሴፍ ጠበቃው። እና ከዛ ዩሱፍ ከፍርድ ቤት ወጣ። ሲወጣ አቃቤ ሕግ ወጣት ልጅ ነው። Most probably እንደሚነግረኝ የሀረር ልጅ ሳይሆን አይቀርም። ምክንያቱም ምንም ነገር ወታደሮችን አንድ ይቅርታ ብሎ ልክ እንደ ሀረር ሰው ዩሱፍ ትልቅ ሰው ነው፣ አንተም ሌላው አይገባም። ጋሽ ዩሱፍ የእናንተ ጉዳይ እኮ የፖለቲካ ጉዳይ ነው። ለምንድን ነው ባለቤትህን የምታለፋት? እዛ የምትሄድ ምንም ከዚህ ውጭ አይፈረድም አለ። እና ስለዚህ ምን ለማለት ነው political ነበር። ይሄንን በተለይ በአብዮቱ መነሻ ዓመታት ላይ በሆኑት ነገሮች Involved የሆኑትን ሰዎች በቀላሉ በዛ ለመክሰስ ቻሉ። ሌሎቻችን ግን ከዛም ጋር ያልተያያዝነው ወይም ቢያያዙ መረጃ ያላገኙባቸውን ሰዎች እንዲሁ በአስተዳደራዊ ውሳኔ ወስነው ተወሰነ ዓመት ቆየን። ከዛ በኋላ እንዲሁ ድንገት አንድ ቀን ውጡ አሉን። ነፃነት ባለበት ሀገር ለምንድን ነው የታሰርኩት? ለምን እወጣለሁ ብለህ ትጠይቃለህ። እና ስለዚህ እኛም ያው መውጣቱን በጸጋ ተቀብለን ነው የወጣነው።
ሌላ ጥያቄ ማስከተል አልቻላችሁም። አመስግናችሁ እንደወጣችሁ እርግጠኛ ነኝ። በቤተሰብስ ላይ ተጽዕኖ ነበረው? የእርስዎ ይህን ያህል ጊዜ መታሰር እንዴት ነበር? መቼም አንዳንድ የሚነካው ነገር አለ ብዬ ስለማስብ
አለው። ትልቁ ነገር የእስራት ትልቁ cost ይሄ ነው። እኔም በቤተሰብ በኩል cost አድርጎኛል። ልክ ነው፣ እውነት ነው። ተለያይተናል እና ስወጣም በአዲስ መንገድ ነው ቤተሰብ መመስረትና መኖርም የጀመርኩት።
ጓድ ፋሲካ፣ 10 ዓመት በእስራት ላይ በቆዩበት ጊዜ አብረዎት ብዙ የፖሊት ቢሮ አባላት እንደነበሩ አውቃለሁና አሁን በሕይወት ካሉት ውስጥ እነማንን ያስታውሳሉ? ትገናኛላችሁ?
ከፖሊት ቢሮ አባል በእውነት ተስፋዬ ገብረመድህን፣ ጀነራል ተስፋዬ ገብረመድህን አርፏል። ኮሎኔል ተስፋዬ ወልደስላሴ፣ ኮሎኔል ተካ ቱሉ። ከዛ በተረፈ ከሞላ ጎደል ሁላችንም አለን። ጓድ አዲስ እና ጓድ ብርሃኑ ባየህ እንደምታውቀው ጣሊያን ኤምባሲ ናቸው ያሉት ባለመታደል። በተረፈ ሌሎቻችን ሁላችንም እዚሁ ሀገር ውስጥ ነው ያለነው። ጓድ አለሙ፣ ጓድ ሽመልስ ማዘንጊያ፣ ጓድ ሸዋንዳኝ በለጠ፣ ይቅርታ ተስፋዬ ዲንቃም አርፏል። ረስቼ ቅድም ረሳሁ። አዎ። ይህንን ያው ጓድ መንግስቱ ዝምባዊ አሉ። ይህን ያህል አለን። ብዙ ጊዜ ያው ወይም በሰርግ ወይም በለቅሶ ነው የምንገናኘው። ሁላችንም በየራሳችን ህይወት ስለምንጠመድ ይህን ያህል ብዙ አንገናኝም እርስ በርሳችን በሌላ ጉዳይ ሳይሆን እንዳልኩት ሁሉም ወይም አርጅቶ ቤት በመቆየት በመዋል ወይንም ደግሞ በተለያየ ስራ በመጠመድ ብዙ አንገናኝም። ግን ብዙ ጊዜ በልዩ ልዩ ማህበራዊ occasion ኖች እንገናኛለን።
እንደው አርጅቶ ቤት በመቀመጥ ሲሉ እርስዎ ገና ኖት፣ ስፖርት ይሰራሉ ብዬ ተስፋ አረጋለሁ። ስፖርት ይሰራሉ? አዎ። እና ስፖርቱ ብቻ ሳይሆን የስራን ጉዳይ ካነሳን ለመንቀሳቀስ ማለቴ ነው። ይሄንን ዘመናት ምን እየሰሩ ነው ያሳለፉት? አሁን በምን ስራ ላይ ነው የሚገኙት?
ስወጣ እኔ በእውነት እንደ ብዙ ስራ ባልደረቦቼ ምንም ነገር አልነበረኝም። ብዙዎቻችን የመኖሪያ ቤትም የለንም። በአጋጣሚም ሳይሆን ቤት መስራትም አስቸጋሪ ሆኖ ሳይሆን በጋራም ወስነን ሳይሆን ሁላችንም በየራሳችን ሕሊና ያኔ በዛ መከራና ጦርነት ውስጥ ቤት ለራስ ማሰራቱን መቀበል ስላቃተን ነው እንጂ ሁሉም ነገር ርካሽም ነበር። ባንክ ብድር ማግኘት ይቻላል። አስቸጋሪ አልነበረም። ሰዎች የሰሩትም እንደሰሩት። ስለዚህ በአዲስ መልክ መቋቋም ነበረብኝ። እድለኛ ነኝ፣ ተምሬያለሁ፣ በቂ ስራ ልምድ አለኝ። ስለዚህ በሙያ ለመተዳደር ነበር። ግን ከእስር ቤት ስወጣ 55 ዓመቴ ነበር ያኔ። በዛ እድሜ የቅጥር ስራ እንደማላገኝ አውቃለሁ እና በ consultancy ለመስራት ነበር ያሰብኩት። እስር ቤትም ሆኜ ሲዘጋጅ የነበረው በዛ አንጻር ነበር። ግን ስወጣ በጣም በጣም ተለውጦ ካገኘሁት ነገር አንዱ በእውነት እስክሪብቶ ቦታ አልነበረውም እና PC መጥቷል፣ ሁሉ ነገር computerized ሆኗል። ስለዚህ በተፈታሁ በአንድ ወር ያኔ አዲስ አበባ በጣም በብዛት ነበር የኮምፒውተር ትምህርት ቤቶች። ኮምፒውተር ትምህርት ቤት ገባሁና father ከሚሉኝ ከ17 ከ16 ዓመት ልጆች ጋር ለ3 ወር የማይክሮሶፍት ፕሮግራም ጨረስኩ። ከዛ በኋላ ወደ ስራ ዓለም ሄድኩ እና እዚህም ሀገር ውስጥ በ consultancy ሰራ ነበር። በኋላ United Nation፣ ፋኦ፣ ኢፋድ ስራ ገጠሙኝና የተለያዩ ሀገሮች በ consultant ነት ሰርቻለሁ። ቦትስዋና አንድ ሁለት ሄጃለሁ። ኡጋንዳ አንድ ሶስት ሄጃለሁ። ኬንያ፣ ሱዳን፣ የመን ብዙ ጊዜ ሰርቻለሁ። አዘርባይጃን፣ እዚህም ኢትዮጵያ ውስጥ በ UNDP በቀጥታ ከመንግስት ጋር ባያያዝም በ UNDP እና NGO ዎች እንዲሁ በተለያዩ ሰርቻለሁ እና ብዙዎቹ የልማት ፕሮግራም develop ማድረግ ወይም የልማት ፕሮግራሞችን በመገምገም ላይ ነው የሚያተኩር ነበር። አንድ ከፍተኛ የኢትዮጵያ መንግስት ስራ ነበር በ UNDP የሚሰራ፣ growth corridors የሚባል፣ ይሄ በየ region ኦቹ እድገት ማዕከል የሚሆኑ ነገሮች የመምረጥ ነበር። ከህንድ ባለሙያዎች ጋር አብሬ ሰርቻለሁ በ UNDP። አንድ ትልቅ ስራ ይሄ መንግስት ያደረገው ነገር እያንዳንዱ region ያለውን የ resource potential እንዲያጠና አድርጎ ነበር። ከነበረ consultant ድርጅት ጋራ የኛ ጊዜ የነበሩ ሰዎች የአማራን ክልል ያሸነፍነው እኛ ነበርን እና ወደ አንድ 25 30 expert ኦች የተሳተፉበት ነበር። ያን መርቼ ሰርተናል። ይኸውም እያንዳንዱን የአማራ መሬት ማለት ይቻላል ያለውን potential የማጥናት፣ ፕሮጀክቶችን identify ማድረግ እንደዚህ የመሳሰለ ነበር እና በዚህ መንገድ ለጥቂት ዓመታት ከሰራ በኋላ ካለፈው 3 ዓመታት ጀምሬ አቁሜያለሁ ስራ አሁን እና የራሴን ስራ እየሰራሁ ነው። መጽሐፍ በመጽሐፍ ላይ ነኝ። ያው እንደምታውቀው በዚህ በአብዮቱ ዓመታት ላይ ብዙ የሚጻፉ ነገሮች አሉ ከሁሉም ወገኖች። በጣም በሚያሳዝን መንገድ ብዙዎቹ በጣም ወገናዊ ናቸው። ሁሉም ጣቱን ወደ ሌላ ጋር ነው የሚጠነቁለው እና እንደውም በተቻለ መጠን ከስሜታዊነት ወጥቶ እንደው አጠቃላይ በሀገራችን በዛ ዘመን ምን ሆነ የሚለውን ነገር እንደ ሙያዊ በሆነ መንገድ ለማቅረብ እየሞከርኩ ነው። ብዙ የተጻፉ ጽሁፎችን አንብቤያለሁ። የቀድሞ የኢህአፓ መሪዎችን interview አድርጌያለሁ። እንደውም አንዱን ፈረንሳይ ድረስ ሄጄ ነው ያናገርኩት። ድሮም classmate ነበር። ቀድሞ የመኢሶን አባሎችን፣ ጥቂት ሊተባበሩ የቻሉ የወያኔ አባሎችንም እንዲህ እና የእኛን የጦር አዛዦች፣ ፖለቲካ ኃላፊዎች የነበሩትን እና በየጉዳዩ ላይ የመጀመሪያ ደረጃ መረጃ ያላቸውን ሰዎች ሁሉ በማነጋገር እንደው ምናልባት ትምህርታዊ ሊሆን የሚችል መጽሐፍ ለማዘጋጀት እየሞከርኩ ነው። በዚህ ዓመት ያልቃል ብዬ ገምታለሁ።
መጽሐፉ ማለት ነው። ከተጻፉት ውስጥ ወገናዊነት ሲሉኝ ምን ማለት ነው? ወገናዊነት ያጠቃቸዋል የሚለው አሁን የጦር ክፍሎችን መጽሐፍ
የጦር ክፍሎችን መጽሐፍ ማለት
እንትኑ አሁን አንዳንድ ባለስልጣናት የጻፏቸው መጽሐፍት አሉ። ወገናዊነት ይታይባቸዋል።
በጣም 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 ሁሉም የሚሸሻቸው ነገሮች አሉ። አሁን የቀይ ሽብር ባለቤት የለውም፣ ማንም ሰው አላውቀውም ነው የሚለው። ነጭ ሽብርም እንዲሁ ባለቤት የለውም፣ ኢህአፓም አላውቀውም ነው የሚለው። እና በብዙ ብዙ ረገዶች ላይ በጣም በሚያሳዝን መንገድ ሁሉም ከችግሮቹ ይሸሽና በጎ ነገሮቹ ጋር ብቻ ነው ራሱን identify የሚያደርገው፣ የራሱን ቡድን identify የሚያደርገው። እና ግን ለሁሉም ደራሲዎቹ እኛ ነን። እነዚህ ሁሉ ነገሮች ከጨረቃ ላይ መጥቶ ሰው አልሰራቸውም። እና የሆነውን ነገር ሁሉ በሀቅ explain ማድረግ ያስፈልጋል። እኔ አንድ በዚህ ሂደት ያመንኩት ነገር፣ ሳነብ የሚያገኘውን ነገር፣ ሰው ወደኋላ ሄዶ ለመጻፍ ከተዘጋጀ የኋላውን ነገር ለመቀበል መዘጋጀት አለበት። ምንም ያህል መራራ ቢሆን፣ ምንም ያህል አስቸጋሪ ቢሆን፣ ሁላችንም የተለያየ፣ እርግጥ በጥቅሉ ሁላችንም ማርክሲስት ሌኒኒስቶች ነበርን። ግን እያንዳንዳችን በኢትዮጵያ ውስጥ ያ ነገር በምን መንገድ መፈጸም አለበት የሚለው ላይ ተለያየን። እያንዳንዳችን ከኛ መንገድ ውጭ የተሻለ መንገድ የለም፣ ከዚህ ውጭ ያሰበ ሁሉ ውግዝ አርዮስ ነው ብለን ተነስተን የተዋጋ ነው። ዛሬ ወደ ኋላ ስንሄድ የቱ ነበር ልክ፣ የቱ ነበር ስህተት፣ ሁላችንም የተሳሳትነው የት ላይ ነው ብለን ትውልድ ከኛ እንዲማር ለማድረግ መቻል አለብን። በዚህ መንገድ ከስሜታዊነት ወጥተው ወይም የራስን ወገን ከመከላከል ወጥተው የተጻፉ አላውቅም። በጣም አንድ በጣም ለምሳሌ በጣም በጣም የማደንቀው አንድ ጀነራል የጻፈው መጽሐፍ አለ። ጀነራል አበበ ኃይለሥላሴ አንብበዋል? እሱ መጽሐፍ?
አይቼዋለሁ።
በእውነት በጣም በጣም rare የሆነ የኢትዮጵያኖችን quality በዛ ላይ የምታየው፣ የጉና ተራራ ላይ እሱ ነበር ኮማንደሩ እና እዛ ላይ ወያኔ በጣም የተመታበት ነበረ። ሊቀጥል ይችል ነበር፣ ግን ግን እኔ በዛ በተገኘው ድል ተኩራርቼ ሰንጋ ገዝቼ ሳርድ እነሱ አመለጡ። ለዚህ ጉዳይ ተጠያቂው እኔ ብርጋዴር ጀነራል አበበ ኃይለሥላሴ ነኝ ይላል። ፈጽሞ ኢትዮጵያኖች የዚህ አይነት ኃላፊነት አንወስድም እና እንደዚህ ኃላፊነት መውሰድ አለብን በሆነው ነገር ላይ ሁሉ። ስለዚህ በዚህ መንገድ እንግዲህ ነው እኔም ይሄንን አዲስ ነገር እሰራለሁ ብዬ ሳይሆን፣ አዲስ ነገር አመጣለሁ ብዬ ሳይሆን፣ ግን የሆነው ነገር ሁሉ ለምን እንደሆነ በተቻለ መጠን እንደው ሚዛናዊ በሆነ መንገድ ለማቅረብ ነው።
ይህንን ጽፈው ያስነብቡናል ብዬ ተማመናለሁ። ቅድም ሲነግሩን የተለያዩ ሀገሮች በእውቀቶ ዞረው ስራ ሰርተው ተመልሰዋል። አሁን በቂ ገንዘብ አለት ብዬ አስባለሁ። ስለዚህ ቤት ይሰራሉ።
የለም፣ የለም፣ በቂ ገንዘብ አላገኘሁም። በእውነት እንደዚህ አጭር ጊዜ consultancy ስራዎች ናቸው። ለረዥም ጊዜ የቆየሁባቸው አይደሉም እና ከኖሩኝ ይበቃኛል ብዬ እገምታለሁ።
እንደው ምን ይሰማዋል? አንድ ምክትል ጠቅላይ ሚኒስትር የነበሩ ወገኔ የአንዳች ነገር ሳይኖሮት አሁን የሚኖሩበት በመንግስት ቤት መሰለኝ።
አዎ።
እና ምን ይሰማዋታል?
በፍጹም ምንም ደስታ ነው የሚሰማኝ። እኔ እንደ አጋጣሚ በግሌም ከልጅነቴ ከወጣትነቴም ጀምሮ ሀብታም የመሆን ምኞት አልነበረኝም። ስለዚህ እንደው ወደ ሶሻሊዝም ሀሳብ ሲሄድ በሙሉ እምነት ነበረ። ሁለተኛ ነገር ቀደም እንዳልኩት ልሰራም ስችል አውቄ በውሳኔ ነው ያልሰራሁት እና ምንም አይቆጨኝም። ኖረኝ አልኖረኝ፣ ቢኖረኝ አንድ ቤት ደስ ይለኝ ነበረ። ግን ያልኖረኝ ምክንያት ስላለኝ በራሴ ስላደረግኩት የምቆጨውም ነገር አይደለም እና ሌላ
መልካም ነው። እርግጠኛ ነኝ የማን ድርጅት አባል ነበሩ ብዬ መጠየቅ አያስፈልግም። ምክንያቱም በዛን ጊዜ አብዛኛዎቻችሁ ባለስልጣናት የሰደድ አባል ነበራችሁ ነው የሚባለው። እውነት ነው? ሰደድ ብዙ ጊዜ ውሳኔው ከባድ ነው እንደምናውቀውና ሰደድ ውስጥ ሆነው በፖለቲካ ውሳኔ ላይ ተሳትፈዋል።
የለም፣ እኔ በእውነት ሰደድ directly ም አባል ነበርኩ ለማለት ይቸግረኛል። ምክንያቱም ልክ ኢሰፓኮ ስገባ ነው ሰደድ ውስጥ የገባሁት እና እንደ ድርጅት ስለ ሰደድ ሕይወት ብዙ የማውቀው ነገር የለም። ኢሰፓኮ ስገባ ያው አባል መሆን አለብህ ተባልኩ። በዛ ነው እና ድርጅታዊ ሕይወቱን ብዙ አላውቀውም እውነቱን ለመናገር። ከዛም ወደ ኢሰፓ ሄድን። የበለጠ የማውቀው ስለ ኢሰፓኮና ስለ ኢሰፓ ነው በእውነት።
አዎ፣ እንግዲህ ሰደድን ካነሳው ሰደድ ብዙ ጊዜ የጦር አባላት ድርጅት ስለሆነ ነው እና እርስዎ ማዕከላዊ ኮሚቴ ጽሕፈት ቤት እያሉ ስለ ቀድሞው ሰራዊት ድክመት የሚሆን ጥንካሬ በቂ ግንዛቤ እንዳለዎት ከብዙ ወገኖች እንሰማለን። አሁን ወደ ሰራዊቱ ለመምጣት ስለፈለግኩ ነው። ይሄንን ሰራዊት በእርስዎ እይታ ባህሪውን እንዴት ይመለከቱታል? ሰራዊቱ የውጊያ ብቃት ስለሌለው ነው እየተባለ ይነገራልና እውነት የውጊያ ብቃት ስለሌለው ነው ይሄ ሰራዊት የተሸነፈው ብለው ያምናሉ?